ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ።
ሙዚቃ እኔ በጣም እወዳለሁ ከልጅነቴ በጣም።
በጣም ትልቅ ጠቀሜታ ነው ያገኘሁበት እንደኔ።
ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ፣ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺን ሳልከዳም።
መጀመሪያ ከነበርኩበት የተሻለ ነገር አግኝቻለሁ።
ፍቅርሽን ቤትሽን ገላዬዋን ብሎ ሲቀር አንቺን አንቺን ብሎ ሲቀር።
ደስታሽም ደስታዬ ነው፣ ስቃይሽም ስቃዬ ለኔ፣ ፍጹም የማንለያይ የክፉ ቀኔ።
ሁሌም እንደተዘፈነልኝ ነው።
በሶስት ሰው ስለሆነ የተዘፈነላት ደስታው ሊያስወራት አልቻለም።
ሰበር ሰካ ስትይ አሃና ከመንገድ ትተሺ ሽፍንፍኑ ፍቅሬን አሃና ነፋስ አስነካሽ።
ያው በዚሁ አጋጣሚ ሌሎች ሴቶችም እዚህ አሉ፣ ኑና ይዘፈንላችሁ እባካችሁ።
እኛ አንዘፍንም አንድ።
እምዬ ኢትዮጵያ ይመርልሽ ሰብሉን፣ አውድማው ጎተራሽ ይሁንልሽ ሙሉን፣ በቸሩ ይደር ጋራሽን ተረርሽ ወንዛ ወንዝሽ ሁሉ፣ ይመስክር አካሌ ጉያሽ አደረጀው፣ የእናትነት ጣምሽ ውለታሽ አበጀው፣ በማጀትሽ ወተት በጤፍሽ እንጀራ፣ በማር በወለላው በጓሮ ሸንኮራን፣ ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ።
የተወደዳችሁና የተከበራችሁ የጎራ ስቱዲዮ ተከታታዮቻችን እንደምናላችሁ። ዛሬ እንግዲህ እንደዚህ ሞቅ ደመቅ ብለን መጥተናል። በጣም እዚህ አጠገቤ በዙሪያ የሚገኙት ድምፃውያን በጣም አስገራሚ ተፈጥሯዊ ድምጽ ያላቸው ልጆች ናቸው። ወደፊት በጣም ትልቅ ተስፋ ያላቸው ልጆች ናቸው። በተለያዩ የኪነ ጥበብ ማህበራት ውስጥ ይሳተፋሉ። ከነዚህ መካከል ደግሞ ሁለት ያህሉ በተለያዩ ሀገር አቀፍ የሙዚቃ ውድድሮች ላይ ተሳታፊ ነበሩ። አሁንም እየተሳተፉ ነው የሚገኘው። በተለይ በባላገሩ አይደል እና በሌሎች መሰል ውድድሮች ላይ ማለት ነው። እንደገና በሚቀጥለው ጊዜ ደግሞ በፋና ላምሮትም ጭምር ለመምጣት እቅዱ እንዳላቸው ነው እስካሁን ያለኝ መረጃ የማውቀው ማለት ነው። ዛሬ እንግዲህ ከጎራ ስቱዲዮ ወደ እናንተ የምናደርሰው ቆንጆ መሰናዷችንን ነው የምናቀርብላችሁ። እዚህ መሀላችን ያለችው እንስት አለች። እንደምትመለከቷት እሷ ብቻ ናት ሴቷ ከመካከላችን። ታዲያ ለምን ብቻዋን ከሆነች ሙዚቃ አንዘፍንላትም ብለዋል። ወደፊት ቆይታችሁን ከኛ ጋር ከሆናችሁ ምን አይነት ሙዚቃ ሊዘፍኑላት ይችላሉ እያንዳንዳቸው የሚለውን አብረን የምንመለከተው ነው የሚሆነው። ጌታቸው በላይ መሰናዶን ወደ እናንተ አደርሳለሁ። አብራችሁን ሆኖ ከመተዋወቅ እንጀምር አይደል? ከማን ልጀምር? ሙሉ ስምህን ጠቅሰህላቸው ከዛ ሙዚቃ እንዴት እንደጀመርክ የሙዚቃ አጀማመርህ ምን እንደሚመስል እስኪ ትንሽ አጫውተን።
እሺ፣ ስሜ ታምራት ፍቅሩ ይባላል። ያው ሙዚቃ የጀመርኩት በቅርብ ጊዜ ቢሆንም ፍላጎቱ ከድሮም ከልጅነት የነበረ ነው። ግን እንደዚህ ወደ ክበባት መጥቼ ይሄ የሙዚቃ ፍላጎቴን ለማሳደግ ከተነሳሁኝ ቅርብ ጊዜ ነው። ያው አንድ አመት ከምናምን ቢሆን ነው። ያንንም ያው በጓደኞቼ ግፊት ማህበራትን እንድቀላቀል እንትን ሲሉኝ ሲመክሩኝ ያው አዲስ ምዕራፍ የሚባል የኪነ ጥበብ ማህበር መጥቼ
ተሳታፊ ሆንክ ማለት ነው።
አዎ፣ ተሳታፊ ሆንኩኝ እና ያለኝን አቅም ለማሳደግ ከጓደኞቼ ጋር ልምድ እየተቀበልኩኝ ከኔ ከተሻሉ ልጆች ያው ተፈጥሮዬን እያዳበርኩ እገኛለሁ በአሁኑ ሰዓት።
እስካሁን አለው ነው።
አዎ።
በጣም ደስ ይላል።
ሙሉ ስሜ ቃል ኪዳን አዛዥ ነው። ሙዚቃን የጀመርኩት ያው እንደ ብዙዎቹ ከልጅነቴ ነው። እኔ ግን የጀመርኩት በማዳመጥ ነው። ብዙ ጊዜ ሙዚቃ አዳምጥ ስለነበር እሱ ነው ተጽዕኖ አድርጎብኝ መዝፈን የጀመርኩትኝ። እና ወደዚህ ማህበር ከተቀላቀልኩ ወደ አንድ አመት ሊሆነኝ ነው። እና ደስ የሚል ቆይታ ነው ያለኝ። መጀመሪያ ከነበርኩበት የተሻለ ነገር አግኝቻለሁ ወደዚህ ማህበር ከተቀላቀልኩ በኋላ። ይሄን ይመስላል።
በነገራችን ላይ ሁለቱ ናቸው በተለያዩ የሀገር አቀፍ ውድድሮች ላይ ተሳታፊ ናቸው ያልኳችሁ። በባላገሩ አይደለም በሌሎችም ሙዚቃ ውድድሮች ላይ እየተሳተፉ ቆይተዋል። አሁንም ያብስራም አለ፣ ተሙም ደግሞ እቅድ እንዳለው ነግሮኛል።
እሺ፣ ስሜ ተመስገን ፍቃዱ እባላለሁኝ። ያው ሙዚቃ የጀመርኩት ያው እንደማንኛውም ሰው ከልጅነቴ የመጣ ነው። አዎ፣ ብዙ ጊዜ ታዳምጣለህ፣ በማዳመጥ ምናምን ያው የሙዚቃ ፍቅርህ በጣም እየጨመረ ይመጣል። ከትንሽ ቀናት በኋላ ወደ ማህበራቶች መጣሁኝ፣ ተቀላቀልኩኝ።
ተቀላቀልክ።
ከዛ በኋላ ያው ራሴን እያዳበርኩ እገኛለሁ።
ደስ ይላል። እሺ ያብስራ።
እሺ፣ እኔ የአብስራ ባዬ እባላለሁ። እንዴት ነው ያው እንግዲህ እንደተባለው የሙዚቃ አጀማመር፣ ሙዚቃ እኔ በጣም እወዳለሁ ከልጅነቴ በጣም በጣም አዳምጥ ነበር። እና በአካባቢያችን በኪነ ጥበብ ላይ የሚንቀሳቀሱ ማህበራት እንዳሉ እኔ አላቅም ነበር። እና አስታውሳለሁ high school እያለሁኝ ምናምን ነው አንድ ጓደኛዬ አዲስ ምዕራፍ የሚባል የኪነ ጥበብ ማህበር እኮ አለ፣ እዛ ሄደህ ለምን አትለማመድም አለኝ። ከዛ ወደ አዲስ ምዕራፍ መጥቼ training መስራት ጀመርኩ ማለት ነው። ከዛ በኋላ መድረኮችን እያገኘሁ፣ እድል እያገኘሁ፣ ከእኔ የተሻሉ ልጆች ከእነሱ አስተያየት እየተቀበልኩ እንግዲህ አሁንም በወልዲያ ኪነ ጥበብ ላይ አማተር ላይ እየተንቀሳቀስኩ እገኛለሁ። ባላገሩ አይድል ተወዳዳሪ ነኝ። አሁን አራተኛ ዙር ወደ ምርጥ 25 ለመግባት በሚደረገው ውድድር ላይ ተወዳድሬ ተጠባባቂ ሆኛለሁ። ማቆያ የሚባል case አለ። ውጤት በቲቪ ይነገራል ጠብቅ ተብያለሁ። እንግዲህ እኔም እየጠበቅኩ ነው በጉጉት በጸሎት።
በጸሎት። በጣም ደስ ይላል። እንግዲህ ጥሩ ተስፋ ነው ያለን። ሁላችንም ውድድሩን እየተመለከትን ነበረ። አብዛኞቻችን ቆንጆ ቆንጆ ስራዎችን ሁላችሁም ስታቀርቡ ነበረ። ነገር ግን ወደኋላ ደግሞ የውድድሩ ምን ይመስል እንደነበረ የምንመለከት ነው የሚሆነው። ምን አይነት እገዛ ነው ያደረጉላችሁ የኪነ ጥበብ ማህበራት?
ማህበራቶቹ ብዙ ሰዎች የሚገኙበት ቦታ ነው እና እኔ ጋር የሌለው እውቀት ሌላው ጋር ይኖራል። ሌላው ጋር ያለው የሌለው ደግሞ እኔ ጋር ይኖራል እና ይሄን ልምድ እንለዋወጥበታለን። በጣም ትልቅ ጠቀሜታ ነው ያገኘሁበት እንደኔ። በውጭ ያሉት ሰዎች፣ በዙሪያ ያሉት ሰዎች የሚሰጡህ አስተያየት ከቴክኒክ አንፃር እና በደንብ በእውቀት የታገዘ አይሆንም። እንዲሁ ከልምድ አንፃር ለጆሮ ካለው ነገር አንፃር ስለሆነ የሚሰጡህ ያን ያክል ብዙም ላንተ አይጠቅምህም፣ አይለውጥህም። ወደ ማህበር ስትመጣ ግን የተለያዩ እና በደንብ የሚጠቅሙ አስተያየቶች ይሰጡሃል። ማበረታቻዎችም አሉ። በዛ ላይ እውቅናን ታገኝበታለህ።
መድረኮች ስለሚመቻቹ።
አዎ፣ መድረኮችም ስላሉ እውቅናን ታገኝበታለህ። ያ ትልቅ ነገር ነው ላንተ፣ በጣም ይጠቅማል።
አዎ፣ እንዳልሽው ወደ ኪነ ጥበብ ማህበራት ከገባሽ ወደ አንድ አመት አካባቢ ብቻ ቢሆንም ግን የራሱ የሆነ አሻራ፣ የራሱ የሆነ ለውጥ በሙዚቃው ዓለም ውስጥ ለአንቺ አበርክቶልሻል ማለት ነው።
አዎ በጣም።
ማህበር ላይ ስትገባ ትልቁ ጥቅም ያው የተለያዩ ጓደኞችን ታፈራለህ። ከተለያዩ ጓደኞች ጋር ስትገናኝ ደግሞ የተለያየ ቃል ኪዳን እንዳለችው የተለያየ ልምድና የተለያየ ብቃት ስለሚገኝ ያው የጎደለህን እየሞላህ ጥሩ ነገርህንም እያዳበርክ እንድትቀጥል ያደርጉሃል። እና ማህበር ትልቅ ጥቅም አለው። እና ደግሞ በቃ እንደዚህ አብረህ ብዙ ሰዎች ጋር እንደዚህ ተቀላቅለህ በምትሰራ ጊዜ ያው confidence እየጨመረ ለጥበብ ያለው ይሄ በቃ ፍቅሩ እየጨመረ ይሄዳል።
ቤት ውስጥ የተደበቀ በጣም ብዙ አቅም አለ። ለዛ አቅም መደበቅ እኔ በአብዛኛው እውነት ለመናገር እንደው በዚሁም አጋጣሚ መናገር ስለምፈልግ ነው። የቤተሰብ ተጽዕኖ በጣም ሀይለኛ ችግር ይመስለኛል። ምክንያቱም በአብዛኛው እኔ ራሴ ወደ አማተር ዝም ብዬ ስመጣ ቤተሰብ በጣም ደስተኞች አልነበሩም። አሁን ከሆነ ጊዜ በኋላ እኔም አለቅ ስላቸው እነሱም ታከታቸው መሰለኝ፣ በተለይ ለቀቅ ነገር።
ለቀቅ ለቀቅ።
ከዛ ከባላገሩ በኋላ ግን በደንብ አምነውበት ነው የሚያግዙኝ። እና ሰው በተሰጥኦ ቢሰራ በጣም መልካም ነው። ውጤታማ የሚሆነው እንደዛ ነው። እና እኔ የምለው ቤት ውስጥ የተደበቀ አቅም ተሰጥኦ እንዳላችሁ ያወቃችሁ ልጆች ያለምንም ፍርሃት ከቤተሰብ ተጋጩ ሳይሆን ቤተሰብ አሳምናችሁ፣ ልክ እንደኛ ማለት ነው። ቤተሰብ አሳምኖ መሞከር። አሁን እኛም ገና በሙከራ ላይ ነው ያለነው፣ ገና በሙከራ። ከዚህ በኋላ በጣም ብዙ ነገር ይጠብቀናል። ብዙ ልፋት አለ፣ ብዙ ስኬት አለ።
በዛው ልክ ብዙ መስራት
በዛው ልክ ብዙ መስራት ይጠበቃል። ሰው በሰራው ልክ ነው የሚያገኘው።
ያው በብዙዎቹ አቅም ያላቸው ልጆች አሉ በየቤታቸው የተደበቁ፣ ያው መጥተው እንደዚህ አቅማቸውን እንትን ቢሉ
አዎ፣ መድረኮችን መጠቀም ቢችሉ።
ቢያጠናክሩት የተሻለ ይመስለኛል።
እንግዲህ በመግቢያችን ላይ እንዳልነው ለቃል ኪዳን ዘፈን ልንዘፍንላት ነው መሰለኝ። እኔን አያካትትም። በልላት እስኪ የሆነ ሙዚቃ።
ላሽኮርምሽ። ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ፣ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺን ሳልከዳም፣ አንቺን የመሰለ ሌላ ሰው ቢኖርም ላይኔ ይሞላል እንጂ ለነፍስ አይዘምርም። ጠረንሽን ለምጄ እንደ ናርዶስ ሽቱ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ሌሊቱ እንዴት ይንጋ ቀኑስ እንዴት መሽቶ፣ ደበስበስ አርጊኝ ባለንጋጣትሽ አንቺ ስትወጂኝ ሞልቶ ቅጣትሽ፣ ብታውቂበት ነው ገሎ ማሻሉን እያስተማሩ ማሰማመሩን፣ ሐኪሜ ነሽ መድኃኒቴ ፈዋሼ ነሽ ለኔነቴ፣ ሐኪሜ ነሽ መድኃኒቴን አዳም ብሞት አንቺን ሳልከዳ። አመሰግናለሁ። ክብር አለኝ፣ ክብር አለኝ።
በጣም ተመልካቾቻችን እንደምታዩት
በነገራችን ላይ በዚህ ላይ የምንወዳት እህታችን ናት። በጣም በጣም።
አዎ፣ እና እንዳልናችሁ እንግዲህ ተሜ ድምፁ ይሄን ይመስላል። ምናልባት በተለያዩ የውድድር መድረኮች ላይ ተመልክታችሁት ይሆናል። በጣም አስገራሚ ድምጽ ያለው ልጅ ነው። ሌሎቹንም እንደዚህ ለየብቻ የምናያቸው ነው የሚሆነው። ወደ ታሜ ልምጣ እስኪ። ልትዘፍንላት ያሰብከው ነገር ይኖራል መቼስ?
እኔ አይደለሁም ወይ የተበደልኩት ከፍቶኝ ሳድር፣ አልችል ሲለኝ ልቤ ተከታይ ሆኖሽ ወጥቶ ሲኖር፣ ፍቅርሽን ቤትሽን ገላዬዋን ብሎ ሲቀር አንቺን አንቺን ብሎ ሲቀር፣ ለፍቅር አንቺ ዘበናዬ ጣል ጣል አረግሽው አይከብድሽ የኔው ጉዳይ፣ አሄሄ ለመውደድ ጊዜም የለሽ ወይ? ሰበር ሰካ ስትይ አሃነ ከመንገድ ትተሺ ሽፍንፍኑ ፍቅሬን አሃነ ነፋስ አስነካሽ፣ ፍቅርሽን ቤትሽን ገላዬዋን ለየው ሁሉን ልምጣት ትከልክይኝ ያለ ልብ ሰውም ሰው አይሆን።
አዎ፣ ግን ምን እንደተሰማት በኋላ የምንመለከት ይሆናል። የአብስራን ነገር እንጨርስና በነገራችን ላይ ታሜ በጣም ጥሩ ድምጽ ነው ያለው እንደሰማችሁት። ግን ሀሳቡ አለህ እንዴት ነው ወደ ውድድር ዓለም ለመምጣት ልክ እንደነ ያብስራ ራስህን በተለያዩ መድረኮች ለማሳየት ሀሳቡ አለህ?
አዎ፣ በደንብ አስባለሁኝ። ያው አሁን ላይ ራሴን በደንብ እያዘጋጀሁ እገኛለሁኝ። ቮካሎችን በመስራት ከጓደኞቼ ጋር ልምድን share በመደራረግ ያው ራሴን በቃ ጥሩ ደረጃ ላይ ለማድረስ ነው እንትን እያልኩ ያለሁት። እና ወደፊት ደግሞ ውድድሮችን ለመሞከር ሀሳብ አይቀርም።
አይቀርም። ተስፋ እንጠብቃለን። ወደ ያብስራ ልመለስና እንግዲህ ቅድም እያወራን እንደነበረው በባላገሩ አይደል ውድድር አድርገሃል እና እዛ ያለው ውድድር ግን ምን ይመስል ነበር? እስኪ።
ውድድሩ በጣም አሪፍ ነው። እውነት ለመናገር ከውድድር በፊት የነበረው አቅምና ከውድድር በኋላ እስካሁን ያለው ነገር በጣም ኃይለኛ ልዩነት ነው ያለው። እውነት ለመናገር የማይካድ በጣም ብዙ ጥቅም ነው ያለው። ከስነ ልቦና ግንባታ ጀምሮ፣ መድረክ ከመልመድ ጀምሮ፣ ከእንደገና ውድድር ውስጥ ነኝ ብሎ ማሰቡ በራሱ የልምምድ ባህልህን በጣም ለማዳበር በጣም ይረዳል። ከእንደገና በጣም ከብዙ ሰዎች ጋር ትተዋወቃለህ፣ አንተ ራስህ ትታወቃለህ። ሰው አይን ውስጥ ለመግባት እድል ይኖርሃልና በዚህ አጋጣሚ ባላገሩ አይድል ለሰጠኝ እድል በጣም ነው የማመሰግነው። በጣም አመሰግናለሁ።
ግን አብርሃም ምን አለ?
አብርሃም አብርሽ በጣም የማከብረው ሰው ነው። By the way በጣም እውነት ለመናገር በጣም እንደዚህ አይነት አቅም ያላቸውን ልጆች ቀርጾ ለማውጣት በጣም በኢትዮጵያ ውስጥ ከድሮ ጀምሮ የሚታወቅ ነው። እንግዲህ ዳዊት ጽጌን የመሰለ ድምፃዊ ለኢትዮጵያ
ያበረከተ ነው ማለት ይቻላል።
ነው ማለት ይቻላል። ቀርጾ እና በዚህ ልክ እየሰራ ያለ ሰው ነው። በጣም ነው የምናመሰግነው፣ በጣም ነው የምናከብረው፣ በጣም ነው የምንወደው። እንደዚሁ ሶፊንም አረጌንም ማለት ነው። እና ያለን ነገር ይነግረናል። ከኔ ጀምሮ በቃ ከመጀመሪያው ጀምሮ አስተያየት በደንብ ይሰጠኛል። ምናልባት የሰራሁበትን ነገር ካላመነበትም ሶስተኛ ዙር ላይ እንዳልፍ አልፈለገም። እውነት ለመናገር በሶፊ ተጽዕኖ ነው የነበረው ነገር። ምናልባት እኔም ፍጥጫ ነበረው እርስ በርስ፣ እኔም ጥሩ አልሰራሁም።
ፍጥጫ ነበረው እርስ በርስ።
በእርግጥ ግን ያው የአቅሜን ሞክሬ ለመሄድ እሞክራለሁ። አሁንም ቢሆን አራተኛም ዙር ላይ በዚሁ አጋጣሚ ማስተላለፍ የምፈልገው ነገር በጣም ልምምድ ለመስራት በጣም ተቸግረንበት የነበረበት ጊዜ ነው። ምክንያቱም የከረምንበት ሁኔታ ይታወቃል። ወልዲያ ተይዛ በነበረበት ሰዓት 5 ወር ሙሉ ጭንቅ ነበረ።
በጦርነቱ ጊዜ።
በጦርነቱ ጊዜ እኔ ወልዲያ አልነበርኩም። በእርግጥ ግን ቤተሰቦቼ እዚህ ነበሩ የነበሩት፣ ጓደኞቼ። በየእለቱ የምንሰማው ነገር በጣም የሚዘገንን ነው እና ውድድሩም በዛ ምክንያት ተቋርጦ ነበረ አራተኛ ዙር። ከዛ ነገሮች ሲረጋጉ ተመልሶ ወደ ምርጥ 25 ለማስገባት የሚያደርገውን ፉክክር አስጀመረ ማለት ነው። እና ከ1270 ሰው አካባቢ 107 ሰው ብቻ ነበር የቀረነው አሁን ውድድር ላይ ውስጥ ወደ 83 ሰው ይወድቃል። እንግዲህ የተወሰኑ ልጆች ተጠባባቂ ሆነናል። ውጤት እስካሁን አላወቅንም። የኔም በሚተላለፍበት ሰዓት ነው የማውቀው፣ እስካሁን አላወቅኩም። እና ውድድሩ እኔ በጣም ብዙ ነገር ጠቅሞኛል። የምር በጣም ነው የማመሰግነው።
በጣም ደስ ይላል። በኋላ ውድድሩ ላይ የዘፈንካትን ዘፈን አንላቀቅም።
እሺ። እኔና አንቺ በፍቅር ተወያይተን ብዙም ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን ለመሳም አብቅቶናል። ኑሮን በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል። ደስታሽም ደስታዬ ነው፣ ስቃይሽም ስቃዬ ለኔ፣ ፍጹም የማንለያይ የክፉ ቀኔ። ብትለይኝ አልወድም ይከፋኛል፣ ቁጭ በይና አውጋ ጧትም ቀንም ሳንል ሌሊቱም እስኪነጋ። እኔና አንቺ በፍቅር ተወያይተን ብዙም ታሪክ አይተናል። ብዙም ስቀን በደስታ ተከባብረን እስከ ዛሬ ደርሰናል። ምኞታችንም ሰምሮ ልጅም ወልደን
ለመሳም አብቅቶናል። ኑሮን በፍቅር ስንመራ ለሚያየንም ኧረ እንዴት ደስ ያሰኛል።
አመሰግናለሁ።
በጣም የሚያስገርም ነው። እንግዲህ ተመልካቾቻችን እነዚህን ድንቅ ተሰጥኦ ያላቸው ልጆች እዚህ ወልዲያ ከተማ ውስጥ ነው ይዘን ያለ ነው። ወደፊት ደግሞ እንግዲህ ትልቅ ተስፋ ከነሱ እንጠብቃለን። እንደዚህ በርትተው ከሰሩ ትልቅ ድምፃውያን የማይሆኑበት ምንም አይነት ምክንያት እንደሌለ ነው የተረዳነው። ምክንያቱም ተፈጥሯዊ ስጦታቸው በጣም የተለየ ስለሆነ ማለት ነው። ቃል ኪዳን ወደ አንቺ ልምጣና የሰው ዘፈን እያደመጥሽ ጸጥ ብለሻል። ግን ምን ተሰማሽ? ሁሉም ዘፈኑ እንግዲህ ላንቺ ነው ሁሉ እንደ ጉድ ዘነበ።
ያው ሁሌም እንደተዘፈነልኝ ነው።
እናውቃለን።
በተሙ ነው።
ደስ ይላል። በጣም ደስ ብሎኛል።
በሶስት ሰው ስለሆነ የተዘፈነላት ደስታው ሊያስወራት አልቻለም።
ያው በዚሁ አጋጣሚ ሌሎች ሴቶችም እዚህ አሉ፣ ኑና ይዘፈንላችሁ እባካችሁ።
እኛ አንዘፍንም አንድ።